ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከድሬ ቲዩብ ሚዲያ ለመስከረም 12 ከተከሰቱ አበይት ጉዳዮች መካከል ጥቂቶቹን ይዘንላችሁ ቀርበናል። ከዜናዎቹ ጋር ጥሩወርቅ መስቀሉ። ሞጣ ከተማ የምትገኝበትን ወረዳ ጨምሮ በአካባቢው የሚገኙ 10 ወረዳዎች በአቅራቢያቸው የከፍተኛ ትምህርት ተቋም ግንባታ እንዲከናወንና ዞን እንዲሆኑ ጥያቄ መቅረቡ ተገለጸ። የሞጣ ከተማ ምክትል ከንቲባ አቶ ይሄነው ዋለ በተለይ ለአዲስ ዘመን ጋዜጣ እንደተናገሩት አካባቢው በቀጣይ ለኢንቨስትመንት ምቹ እንዲሆንና የከፍተኛ ትምህርት ተቋም እንዲገነባ ህብረተሰቡ ጠይቋል። ሞጣ ከተማ ከደብረ ማርቆስ ከተማ 200 ኪሎ ሜትር የምትርቅ በመሆኗ የአካባቢው ነዋሪ ጉዳይ ለማስፈጸም እየተሰቃየ ይገኛል። ለዚህ ደግሞ በአቅራቢያው የሚገኙት ወረዳዎች አንድ ላይ በመሆን ዞን እንዲሆኑ ጥያቄ ለሚመለከተው ክፍል ቀርቧል። በተለያዩ ጊዜ መሰረተ ልማት ባለመሟላቱ ሞጣ ማደግ ባለባት ጊዜ ሳታድግ የቀረች ከተማ ነች ያሉት ምክትል ከንቲባው በአሁኑ ወቅት መሰረተ ልማት እየተዘረጋና የመብራት አቅርቦት እየተሻሻለ የመጣ በመሆኑ ህብረተሰቡ ከተማዋ ይበልጥ እንድታድግ የከፍተኛ ትምህርት ተቋም ግንባታና የዞን እንሁን ጥያቄ እየቀረበ እንደሚገኝ ጠቅሰዋል። ወደ ከተማው በርካታ ባለሀብቶች እየመጡ መሆናቸውን፣ አንዳንዶች ፋብሪካ አቋቁመው ወደ ምርት መግባታቸውን የተናገሩት ከንቲባው ሌሎች ባለሀብቶች ደግሞ ወደ ከተማዋ በመምጣት ኢንቨስት ማድረግ እንደሚችሉም ተናግረዋል። እንደ ምክትል ከንቲባው ገለጻ በከተማዋ የኢንዱስትሪ መንደር የሚገነባባቸው ቦታዎች ተዘጋጅተዋል። በቱሪዝም ዘርፉ ደግሞ በከተማዋ የሚገኙ ሃይማኖታዊ ስፍራዎች ውስጥ ከሚገኙት ቅርሶች ውስጥ የሞጣ ጊዮርጊስ ቤተክርስቲያን ብዙ ዓመት ያስቆጠረ በመሆኑ ቦታው እየተጎበኘ ይገኛል። በከተማ ውስጥ የሚገኙ የተፈጥሮ ዋሻዎችና ፏፏቴዎች የማስተዋወቅ ስራም እየተከናወነ ይገኛል። ከህዝቡ የመሰረተ ልማት ይሟላልን ጥያቄ በብዛት ይቀርብ ነበር የሚሉት አቶ ይሄነው የባህር ዳር ፈለገ ሰላም አስፓልት ኮንክሪት መንገድ መሰራት ህብረተሰቡን ተጠቃሚ የሚያደርግ ነው። ከሞጣ ቤዊ ደብረ ማርቆስ ያለው መንገድ ለመገንባት ዝግጅት ተደርጓል። የመንገዶች መገንባትም የህብረተሰቡን ኢኮኖሚ ከማሳደግ ባለፈ ከተማዋን የኢንቨስትመንት እድልና የትራንስፖርት አማራጭ ያሰፋል፣ እንዲሁም ለከተማዋ ወጣቶች የስራ እድል ይፈጥራል ብለዋል። የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን በባህር ዳር ፈለገ ሰላም መንገድ ግንባታ በመረቁበት ወቅት እንደተናገሩት ሞጣና በአካባቢው የሚገኙ ወረዳዎች በአሁኑ ወቅት የልማት ተጠቃሚነታቸው እያደገ በመምጣቱ የከፍተኛ ትምህርት ተቋም ይገንባልንና የዞንነት ጥያቄ ማንሳታቸው ተገቢ ነው። ነገር ግን የሞጣ ከተማ ከደብረ ማርቆስ ከተማ 200 ኪሎ ሜትር ከባህር ዳር ደግሞ 120 ኪሎ ሜትር ርቀት ላይ የምትገኝ በመሆኑና በደብረ ማርቆስና በባህር ዳር ከፍተኛ ትምህርት ተቋማት ስለሚገኙ በቅርቡ በሞጣ ከተማ አይገነባም። በቀጣይ መንግስት በከፍተኛ ትምህርት ተቋማትን ሲያስፋፋ በእቅድ ውስጥ ይካተታል። የዞን እንሁን ጥያቄም ሰፊ ጥናት የሚፈልግ በመሆኑ ነዋሪው ለመንግስት ጊዜ መስጠት አለበት ብለዋል። መረጃው የአዲስ ዘመን ጋዜጣ ነው። በድሬዳዋ በተቀሰቀሰ ግጭት ነዋሪዎች ተጎዱ። በከተማዋ ስጋት አይሏል። በድሬዳዋ የተቀሰቀሰ ግጭት ተባብሶ መቀጠሉን ነዋሪዎቹ ተናግረዋል። በግጭቱ ቁጥራቸው በውል የማይታወቅ ሰዎች መቁሰላቸውን የገለጹት ነዋሪዎቹ የሕዝብ መጓጓዣ አገልግሎት መቋረጡንም ተናግረዋል። የሀገር ሽማግሌዎች በየሰፈሩ እየዞሩ ይህንን ጉዳይ ለመቅጨት ጥረት እያደረጉ ነው ያሉ አንድ የከተማዋ ነዋሪ ግጭቱ ሊባባስ ይችላል የሚል ስጋታቸውን ገልጸዋል። በድሬዳዋ መስከረም 1 የተቀሰቀሰ ግጭት ትላንትናና ዛሬ ተባብሶ መቀጠሉን የከተማዋ ነዋሪዎች ለዶይቼ ቬለ ተናግረዋል። በድሬዳዋ ከተማ ከአዲስ ዓመት በዓል ጀምሮ ደቻቱና አምስተኛ በተባሉ ሰፈሮች የጀመረው ግጭት ትላንትናና ዛሬ ተባብሶ መቀጠሉን የአካባቢው ነዋሪዎች ገልጸዋል። የተለያዩ ሰዎች ላይ ጉዳት መድረሱንም ተናግረዋል። በከተማዋ ሁለት አካባቢዎች ከአዲሱ ዓመት ዋዜማ ጀምሮ ለቀናት ጋብ ብሎ የቆየው ግጭት ትላንትናና ዛሬ ተባብሶ መቀጠሉን ነው ለዶይቼ ቬለ አስተያየት የሰጡ ነዋሪዎች የገለጹት። ከአንድ ሌላ አስተያየት ሰጪ ለበዓል ዋዜማ የተቀሰቀሰው ግጭት እዚያው ማቆም እየተቻለ እንዲቆም ያልተደረገው ሁከት እንዲፈጠር የሚፈልጉ አካላት ስላሉ ነው ብለዋል። በከተማዋ ሁለት አካባቢዎች የተፈጠረው ግጭት አቅራቢያ ወደሆኑ ሌሎች አካባቢዎች መቀጠሉና ሁኔታው ከባድ መሆኑን የተናገሩት አስተያየት ሰጪዎቹ በግጭቱ በርካቶች መጎዳታቸውን ጠቁመዋል። በደቻቱና አምስተኛ ሰፈሮች ትላንትና ጀምሮ በተቀሰቀሰው ግጭት ሳቢያ የንግድና የከተማ ትራንስፖርት እንቅስቃሴ ቆሟል።
በአካባቢዎቹ የተፈጠረው ግጭት ከሰዓት ወዲህ ውጥረቱ በመከላከያና በሌሎች የጸጥታ አካላት መኖር ረገብ ቢልም አሁን ውጥረት መኖሩንና ይህንኑ ለማርገብ የአካባቢው ሽማግሌዎች እንቅስቃሴ መጀመራቸውን ተናግረዋል። በተፈጠረው ግጭት ዙሪያ የፖሊስም ሆነ የሌሎች የመንግስት አካላትን አስተያየት ማካተት አልተቻለም ሲል የዘገበው ዶቼ ቬለ ነው። በአማራ ክልል ሰላማዊ ሰልፎቹ በሰላም ተጠናቀዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በምዕመኗ ላይ እየደረሱ ያሉ ጥቃቶችን በመቃወም ትላንትና በአማራ ክልል ሰላማዊ ሰልፎች ተካሂደው በሰላም ተጠናቀዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በምዕመኖቿ ላይ የሚፈጸሙ ግፍና መከራ እንዲቆም፣ በቤተክርስቲያንና በምዕመኖቿ ላይ ግፍ የፈጸሙት አካላት በሕግ እንዲጠየቁ ነው በተለያዩ ከተሞች በተካሄዱ ሰልፎች ምዕመናኑና የሃይማኖት አባቶቹ የጠየቁት። መንግስት ለጉዳዩ ትኩረት እንዲሰጠውና በቤተ ክርስቲያኗና በምዕመኖቿ ላይ ጥቃት ያደረሱ አካላት ተጠያቂ እንዲያደርግ በሰልፎቹ ተጠይቋል። ጥቃት የደረሰባቸው አብያተ ክርስቲያናት እንዲሰሩና ለተጎዱ ወገኖችም ተገቢው ካሳ እንዲከፈል ነው ጥያቄ የቀረበው። የአቋም መግለጫዎችን በማሰማት ሰልፎቹ በሰላም መጠናቀቃቸውንም በየከተሞቹ የሚገኙ ዘጋቢዎቻችንና ምንጮቻችን መረጃ አድርሰውናል ሲል የአማራ ብዙኃን መገናኛ ድርጅት ዘግቧል። ህገወጥ ነጋዴዎችን የመያዝ ስራው ቀጥሏል። በአዲስ አበባ ከተማ አስተዳደር አራዳ ክፍለ ከተማ ባቋቋመው ግብረ ኃይል ህገወጥ ያላቸውን የንግድ እንቅስቃሴዎች በመቆጣጠርና የህግ የበላይነትን በማረጋገጥ ህገወጥ የንግድ አሰራርና ደላላ መር የንግድ እንቅስቃሴን ስርዓት ለማስያዝ ታስቦ እየተሰራ መሆኑ ተገልጿል። ሰሞኑን በአዲስ አበባ በተለያዩ መውጫና መግቢያ በሮች አትክልት ተራ ላይ በሌሊት በተደረገ ድንገተኛ ፍተሻ፣ ቁጥጥርና ክትትል በህገወጥ መንገድ የንግድ ተግባራትን ሲያከናውኑ የተገኙ ነጋዴዎች ለተፈጠረው የነጻ ገበያ ስርዓት ተጻራሪ የሆነና ደላላ መር የዋጋ ንረት አስተዋጽኦ ሲያደርጉ የነበሩ መሆናቸውን ከክፍለ ከተማው የስራ ኃላፊዎች የተገኘ መረጃ አመላክቷል። በአራዳ ክፍለ ከተማ ንግድና ኢንዱስትሪ ልማት ጽሕፈት ቤት ኃላፊ አቶ ሀብታሙ ደሳለኝ ለአዲስ ዘመን እንደገለጹት የተያዙ ምንም አይነት የንግድ ፍቃድ ሳይኖራቸው ወደ አዲስ አበባ ለመግባት የሞከሩና በየመንገዱ ሲሸጡ የተገኙ ህገወጥ ነጋዴዎች ናቸው ብለዋል። መረጃው የኢትዮጵያን ፕሬስ ድርጅት ነው። ተመልካቾቻችን ለዛሬ ያሰናዳናቸው ዜናዎች ይህን ይመስሉ ነበረ። ሰላም።